ቲና ያረገዘችው ልጅ የካሌብ እንዳልሆነ ካሌብ አወቀ። ካሌብ በጣም ነገሮቹ ሁሉ በአንድ ጊዜ ስለተነገረው ራሱን መቆጣጠር አቅቶታል። ምክንያቱም ይሄ ሁሉ ግፍና መከራ አባቱ ላይ የተደረገው እንዲሁም እሱ ላይ የተደረገው በሙሉ አንድ ቀን ነው የተነገረው። በእርግጥ አንድ ቀን ባይነገረው አሪፍ ነበር። ግን ያንን ሁሉ በደልና ያንን ሁሉ ስቃይ በአንድ ቀን ለካሌብ ሲነገረው ካሌብ ከቁጥጥሩ ውጭ ነው የሆነው እና አሁንም ድረስ እያስመሰለ እንዲኖር ከሚስቱ ጋር ብሎት ነበረ አባቱ። ይሁንና አሁን የቲና ወንድም ይመጣል፣ ምናልባት ወንድሟ ፊት ምንም ነገር እንዳትናገር ሲል እሱ ወንድሟ አይደለም ይለዋል አባትየው። እና ካሌብም እና ማን ነው እንዴ? እሱ እኮ ውሽማዋ ነው ሲለው በጣም ይደነግጣል። ይሄ እንዴት ሊሆን ይችላል? ኧረ እባክህ ልጄ፣ እኔ ፊት እኮ ብዙ ነገር ሲያደርጉ ምንም አያፍሩም። ብዙ ነገርን ያሳልፍ ያለሁኝ። እናም ታዲያ አባትየው ካሌብ ተረጋጋ፣ ጊዜ መልካም ነው፣ ጊዜ ነው እኔን እዚህ አምጥቶ የእሷን ጉድ ሊያሳየኝ የቻለው፣ ስለዚህ ተረጋጋ ይለዋል። እሱም ግን ሁሎቹም ነገሮቹ በጣም ስለተደራረቡና ስለበዙ ከቁጥጥር ውጭ ስለሆነ እና ካሌብም አባዬ እና ምን አድርግ ነው የምትለኝ? ምንድን ነው ማድረግ የምችለው ሲለው አባዬም አባትየውም እባክህ ልጄ እኔ ዊልቸር ላይ ሁኜ ብዙ ነገር አይቻለሁ፣ ብዙ ነገር አሳልፌያለሁ። ስለዚህ አንተም ይችን ነገር ማሳለፍ አይከብድህም፣ ለእኔ ስትል መታገስ አለብህ ይለዋል። እና እንግዲህ አባትየውም አሁን ለተበደልነው በደል ትክክለኛ መፍትሄና ትክክለኛውን ፍትህ እናገኛለን በሚለው ሰዓት ካሌብም አይ ይሄ አይመስለኝም፣ አሁንም እኮ እንደዛ ከሆነማ በትዕግስት የምናሳልፈው ከሆነ አሁንም ልትቀድመን ትችላለች ይለዋል። እናም ታዲያ ፋዘርየውም አንቀደምም አይዞህ ልጄ ይለዋል። ካሌብም በዚህ ሁኔታ እንዴት ነው የምታገሰው? እንደገና የእነሱን ግንባራቸውን ብዬስ ሌላ ጣጣ ውስጥ ብገባስ እንዴት ነው የምታገሰው? ይላል። ምክንያቱም በጣም ለትዕግስት ራሱ ትንሽ ጉልበት ይጠይቃል። ይሄ ሁሉ በደልና መከራ በአንድ ቀን ሲነገረው ለካሌብ እውነት ለመናገር እንዴት ያስችላል? አያስችልም። እና ፋዘርም አይዞህ አታስብ፣ ግንባራቸውን አትላቸውም፣ መሳሪያው ማንም የማያውቅበት ቦታ አስቀምጨዋለሁ ይላል። ካሌብም ወይኔ ካሌብ እንደዚህ የማምናትና የምወዳት ሴት እንደዚህ ስትጫወትብኝ ነበር የኖረችው ማለት ነው፣ ይሄ እንዴት ይታመናል እያለ ራሱን መጠየቅ ይጀምራል። ነገር ግን ካሌብ በመጨረሻ ነገሮችን ሊያበላሻቸው ነው። ምክንያቱም ነገሮቹ ከቁጥጥሩ ውጭ ሲሆን ጠጥቶ መጥቶ እየዘባረቀ ነው። ምክንያቱም እንዴት ለአንድ ገረድ ብለህ እንዴት ሚስቴን ትወነጅላታለህ? ለምን አተዋትም? እያለ እንግዲህ መቀባጠር ጀምሯል። እና ቲናና ዳኒ ደግሞ እንግዲህ አልጋቸው ላይ ተኝተዋል ማለት ነው። በዛ ላይም ደግሞ ትሁትም ሂዳ አይታቸዋለች። ግን ምን ማለት ነው ይሄ የካሌብ ሁኔታ ምንም አላማረኝም ማለት ነው። የሆነ ቱሪናፋ መቼ ነው የሚነቃው? ቆይ አባቱ ያለውን ነገር ለምን አይሰማም? እንዴት ሂዶ ይጠጣል? ተጠጣ ደግሞ ብዙ ነገር እንደሚቀባጠር የታወቀ ነው። እና የትሁትንና የአባትየውን ነገር እየሰሩ ያሉትን ስራ ሊያበላሸው ነው ካሌብ ማለት ነው። አባትየውም ግን እባክህ ዝም በል ብለው ጣታቸውን ቢያሳዩትም እሱ ግን ማውራቱን አላቆመም። እና እንግዲህ ሲያወራ ቆይቶ እየተንገዳገደ ቲናና ዳኒ የተኙበት ክፍል ሄዷል። ከዛም በኋላ ምን የሚፈጠር ይመስላችኋል? በእርግጥ አሁን ስለሰከረ ምንም ያደርግ አይመስለኝም። በዛ ላይም መሳሪያውም ተደብቆበታል እና ራሱን መቆጣጠር አለበት ነበረ። ምክንያቱም ያን የፈለጉትን ለማግኘት ግዴታ ራሱን መቆጣጠር ነበረበት። ነገር ግን ነገሮችን ሊያበላሻቸው ነው ካሌብ። እና ካሌብን በጣም ሞኝ ነው፣ የሁላ ነገር ሲደረግ የት ነበርኩኝ በሚል ሰዓት እንግዲህ father ም አዎ በጣም ሞኝ ነበርክ፣ በፈጣሪ እርዳታ ነው እንጂ እኮ እስር ሁኜ ሙቼ ነበረ ይለዋል። ምክንያቱም የሁላ ነገር እየተደረገ የሚሰማው ትሁትን አይሰማትም ነበረ በጭራሽ። የሚሰማት ቲናን ነበር። ያው እንግዲህ እንደዚህ ሊሆንበት የቻለው ደግሞ ስለሚወዳት ስለሚያፈቅራት ነው። እሷም ደግሞ ስለሚያፈቅራት ስለምታቅ ነው ስትጫወትበት የነበረው። እና father ም ላንተ ሚስትህ ነበረች፣ ነገር ግን ለእኔም ደግሞ ልጄ ትሆነኛለች ብዬ ነበረ።
ይሁንና እሷ ግን ቁሳቁስ አይታ ነበር የመጣችው፣ እኛም ፈልጋ ሳይሆን ይሉታል። እና ካሌብም እንዴት ሰው የሰው ልጅ ዝክን ያክል ሊጨክን ይችላል በሚል ሰዓት እንግዲህ ፋዘርም እሱንማ እሷው ታውቃለች፣ ለዛ እኮ ነው እኔ ቶሎ እንዲሞት የምትፈልገው ብሎ ይነግሩታል። ያው እንግዲህ ሀብት ለመካፈል ነው ያልሰሩበትን ለመውሰድ። ቪዲዮን ስትመለከቱ like ማድረጋችሁን አትርሱ። Like አያስከፍልም። ምንም መልካምነት ለራስ ነው። Like ያድርጉት። እና የካሌብ አባትም እኔ በሞት ገንዘቡ ላንተ ይሆናል እንጂ እሷ ግማሽ እንኳን አታገኝም ብለው ሲነግሩት እና ካሌብም ግን ብሎ ለማውራት ሲሞክር የካሌብ አባትም ግን ጥያቄ ብለህ እንዳትጠይቀኝ፣ ግን የሚለው ነገርና ጥያቄ ሰልችቶኛል ይሉታል። ምክንያቱም እንዴት አወክ ብሎ ለመጠየቅ ፈልጎ ነበረ። እና ካሌብን እኮ ግራ ገብቶኝ ነው በሚል ሰዓት የካሌብ አባትም ግራ የሚያጋባህ ነገር የለም፣ ግራ መጋባትም ካለብኝ እኔ ነኝ፣ የቱን ትቼ የቱን መስራት እንዳለብኝ ግራ መጋባት እንኳ ያለብኝ እኔ ነኝ ይሉታል። እና እንግዲህ ካሌብም እስኪ ሁሉንም ነገር ንገረኝ በሚሉት ሰዓት ታዲያ እሱም የካሌብ አባትም ሁሉንም ለመናገር አሁን ጊዜው አይደለም፣ ለማንኛውም ድራማህን መጀመር አለብህ፣ መስራት አለብህ ይሉታል። ዳኒና ቲና እንግዲህ ጉዳቸውን አላወቁም። አይናቸውን በጨው አጥበው አሁንም ወንድሜ ብላ ይዘው መታለች። ይዘው መምጣቷ ሳያንስ ደግሞ አብረው ተኝታለች። እና ታዲያ ቁጭ ብለው አሁንም የበፊቱ መስሏቸው ማውራት ይጀምራሉ። ዳኒም ቆይ እስከ መቼ ድረስ ነው እዚህ ቤት የምንኖረው በሚላት ሰዓት እሷም ታዲያ ይሄንን ሽማግሌ ያስወግደን ልጁንም እስከምናስወግድ ድረስ ነው ትለዋለች። ዳኒም እኔ አልቻልኩም። ዳኒ በጣም ተጨንቋል። እውነት ለመናገር ጭንቅንቅ ብሏል ማለት ነው። እንግዲህ ለገንዘብ ብሎ ነው የማይቻለውን ነገር እየቻለ ያለው። ቲናም ግን በሚገባ ትችላለህ፣ ያንተ መኖር እኮ ነው ለእኔ ብርታት የሚሰጠኝ ትለዋለች። እና ስለዚህ አንተ እዚህ ቤት መኖር ትችላለህ በምትለው ሰዓት ዳኒም ግን አይ ነጻነት እየተሰማኝ አይደለም። እና ታዲያ የሰው ሚስት ሰርቆ እንዴት ነጻነት ይሰማል? እና ቲና ምን ሆነህ ነው? ለምንድን ነው ነጻነት የማይሰማ በምትለው ሰዓት አንቺስ ሚስት ሆነሽ ነው እዚህ የተቀመጥሽው፣ እኔ ግን በውሸት ወንድም ተብዬ ነው የተቀመጥኩት። ስለዚህ እንዴት ነው ነጻነት የሚሰማኝ ይላታል። እናም ታዲያ እንዴት ይታወቅብሃል በምትለው ሰዓት ትሁት እኮ አውቃለች ትለዋለች። ስለዚህ ትሁት ብታውቅም እሷ ብዙ ጊዜ አፍራለች እኮ፣ ስለዚህ መልሳ ልታናግርህ አትችልም ብላ ሳምና ነው እንግዲህ ወደ ክፍሏ ይዛ ሄደችው። እና ዳኒ በጣም ተጨናንቆ ስለነበረ የተኙበት ቆይ ትሁት የት ናት ይላታል። ትሁትማ ወጥ ቤት ናት። እና ታዲያ የማን ድምጽ ነው የሚሰማኝ በሚላት ሰዓት ቆይ አንተ ድምጽ የሚሰማህ ለአንተ ብቻ ነው እንዴ ትለዋለች። እና አንቺ ቆይ ምንድን ነው እየቀለድሽብኝ ነው እንዴ ይላታል። ምክንያቱም በሰቀቀን ነው ያለው። እናም ታዲያ እኔ አሁን ቀስ ብለን ከዚህ ክፍል እንውጣ በሚላት ሰዓት እኔ ይሄን ሽማግሌ አላመንኩትም ይላታል። እሷም እባክህ አትፍራ፣ ደግሞ የሰጠሁት መርዝም አስተማማኝ ስለሆነ ምንም የሚያስጨንቅህ ነገር የለም ትለዋለች። ዳኒም ታዲያ እኔ ወተን እስካላረጋገጥን ድረስ በፍጹም ለማመን ይከብደኛል ይላታል። እሷም እሽ ብላ እና በሚሄድበት እንግዲህ በወጡበት ሰዓት ሽማግሌው የለም ነበርና ይኸውልሽ የነገርኩሽ ትክክል ነው፣ ምክንያቱም ለምልክት እንዲሆን ብዬ ውሃውን እዚህ ነበር ያስቀመጥኩት የለም ይላታል። እና እሱም እንግዲህ ዳኒ እኔ ምንም ነገር አልሆንኩም፣ አስሬ ተረጋጋ ተረጋጋ አትበኝ ሲላት ቆይ አንተም ተረጋጋ፣ ውሃው ከሆነ ምናልባት ትሁት እኮ ስታጸዳ ቦታውን ቀይረው ሊሆን ይችላል እኮ ምንድን ነው ትለዋለች። እሱ ነቅቷል። በነገራችን ላይ ዳኒ ነቅቷል። እሷ ናት ያልነቃችው። እና ቲናም ይሄ ሰውዬ እውነት ጤነኛ ቢሆን ዝም ብሎ የሚያይን ይመስልሃል እንዴ ትለዋለች። ዳኒም ታዲያ አሟሟታችንን እያስተካከለ ቢሆንስ ይላታል። እሱ እውነቱን ነው። ጠብቁ ጠብቁ፣ አዎ እያስተካከሉ ነው መሞታችሁን። እና ቲናም የኔ ፍቅር ሀሳብ አይግባህ፣ እያንዳንዱ ያደረግኩት ነገር በጥንቃቄ ነው፣ አይዞህ አትጨነቅ ብላ ልታበረታታው ብትሞክርም እሱ ግን በፍጹም ልቡሽ አላለውም። እና እንግዲህ ትሁት ትመጣለች፣ አባቷ ጋር ትመጣና እንዴት ነህ አባዬ ትለዋለች። እሱም እንዴት ነሽ ልጄ ይላታል። እንዴት እናድርግ እንዴ እና ትሁትም ካሌብ ከመጣ እኮ ችግር ይፈጠራል በምትል ሰዓት እንግዲህ ፋዘርም ልጄ ሰው ገዳይ እንዲሆን አልፈልግም፣ ነፍሰ ገዳይ እንዲሆን አልፈልግም ይላሉ። ነገር ግን እሱ ግን ሰክሮ ነበር የመጣው። እና ፋዘርም እንግዲህ እንደማንም ብለሽ እነዚህ ሁለት ልጆች እንዲወጡ አድርጊያቸው ቢላትም እሷ ግን እንዴት አድርጌ ነው ማስወጣቸው ትላለች። ለማስወጣት ሞክራ ነበረ ግን ሊወጡ አልቻሉም። ፋዘርም እቅዴ እንዳይበላሽ የሆነ ነገር ማድረግ አለብን እያለ ነው። እቅዱ ይበላሻል። አሁን ሊያበላሸው ነው፣ ካሌብ ሊያበላሸው ነው እውነት ለመናገር ምክንያቱም ሰክሮ መጥቶ እየዘላበደ ነው። በዛ ላይ ደግሞ እንግዲህ ሚስቱና ወንድም ተብዬው አብረው ተኝተው ሲያገኛቸው ደግሞ ሌላ ነገር ይፈጠራል። ባይሰክር አሪፍ ነበር ካሌብ። ቀጣይ ክፍል እንግዲህ በክፍል 11 እንግዲህ ምን ይፈጠራል? የሚፈጠረውን ነገር አብረን ነው የምናየው ማለት ነው። እንግዲህ አብሮ ክፍላቸው ገብቷል ካሌብ። ቲናና ዳኔ የተኙበት ክፍል ገብቷል። እንግዲህ ምን አይነት ነገር ይፈጠራል? ታወቁ በጣም ያስጠላል። ምክንያቱም የትሁትንና የሽማግሌውን ስራ ማበላሸት የለበትም ካሌብ። ለማንኛውም ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮውን like አድርጉት። አይከፈልበት። መልካምነት ለራስ ነው። ቅን እንሁን።